ይኸውልሽ የኔ ውድ፣ አንቺ ብዙ ጊዜ ለእንደነዚህ አይነት ሰዎች ያለሽ ስሜት ትንሽ ጨከን ያለ ስለሆነ ነው እንጂ ለጠቅላላ እውቀትሽ እነሱም ሰው ናቸው፣ ያማቸዋል። ስለዚህ ይህቺም ልጅ አሟት ሊሆን እንደሚችል ብቻ ማሰብ በቂ ነው። ደግሞ አደይ እንደምታስቢያት አይነት ልጅ አይደለችም።
በቀደም ለስፖርት እርዳታ ያልኩሽን ብር ወስደሻል እንዴ?
አዎ፣ ከ5 ቀን በኋላ ተካልሃለሁ።
እስከዛ ድረስ መቆየት አልችልም። ቶሎ ፈልጓለሁ።
ለምን?
ግጥሚያ አለ።
የምን ግጥሚያ ነው?
አዲስ አበባ ስፖርት ለመሞከር የሚሄዱ ልጆች አሉ። እኔም እዛ ላይ መሳተፍ እፈልጋለሁ።
በዚህ ስሜት ውስጥ ሆኖ ብቻዎትን።
አላቃሽ አልፈልግም። ውጪ ያልኩሽ ውጪ።
ግድ የለም እትዬ፣ ስራ ይዘዙኝ።
ይህን ጠራርጊ።
ስማ፣ ለዛ ለጠንቋይ አፍንጫው ላይ ለወረውርለት ገንዘቡን ካለበት ብፈልግ ብወጣ ብወርድ ከየት ላገኘው? ገንዘብ ካስቀመጥኩበት ነው ያደረገው።
ያን ያስቀመጥነውን ገንዘብ ነው እንዴ የምትይው?
አዎ።
ወሬ አልፈልግም፣ ተቀመጭ ልልሽ።
ቤቱ በሰላም አይጠብቀኝም ማለት ነው። አዝናለሁ። ምን ጥያቄ አለው? አዎ፣ እኔ አባትሽ የከንቲባው የኢንቨስትመንት አማካሪ ሆነው ተሾሟል።
ድንቄም አማካሪ ብሎ ሹመት ወሬ አቀባይ ቢሉት አይቀርም።
ዲዛይኖችን ስጠኝ።
አንቺ ዲዛይኖች ናቸው? አንቺ ስራ ነው?
አዎ፣ እኔ ነኝ።
በጣም ነው የሚያምሩት። So fresh and inspiring።
አመሰግናለሁ።
ወደ ውጭ ሀገር ብንልካቸው እኮ በጣም ትልልቅ የፋሽን መጽሔቶች ላይ መውጣት አቅም አላቸው። እንደዚህ talented እንደሆንሽ አላውቅም ነበር።
አመሰግናለሁ። እሺ፣ አሁን ስጠኝና ልግባ።
ምንድነው ችኮላ? ትንሽ አቆይ።
የምታዘኝ ነገር አለ?
ካላዘዝኩሽ አትቆይ። ትንሽ እንድናወራ ብዬ ነው። እኔም በጊዜ አልጋ ውስጥ ገብቶ ከመገላበጥ ያድነኛል።
መሽቷል እኮ፣ እኔም ስራ አለብኝ።
የዚህ ቤት ልጅ መሆኔን ካወቅሽ በኋላ አዲስ ስራ እየበዛብሽ ነው። እንዴት ነው? የሮማ ልጅ መሆኔን ካወቅሽ በኋላ አዲስ የተጨመረብሽ ስራ ያለ ነው የሚመስለው።
ሞግዚትና አለቃ ያላግባብ ሲቀራረቡ ጥሩ አይደለም፣ ለተመልካችም ደስ አይልም።
እኔና አንቺ ግን እኮ ከዛ በላይ ነን አይደል? ጓደኛማቾች አይደለም? ያስቀየምኩሽ ነገር ካለ ይቅርታ አድርጊልኝና ጓደኛዬ መልሽልኝ።
በጣም ይቅርታ፣ መሽቷል፣ ስራ አለብኝ፣ ልገባ ነው።
እንግዲህ ሁላችንም እንደምናውቀው ሌሊት ላይ እትዬ ገነት ታመው ወደ ሆስፒታል ተወስደዋል እና ለቀናት እረፍት እንዲወስዱ ተናግሯል። ስለዚህ ይህን ከባድ ኃላፊነት የምወስደው እኔ ነኝ።
ምናቸውን ነው ያመማቸው? በእናትሽ
አልፎ አልፎ እንዲህ ያደርጋቸዋል።
አሁን ሀሳባችሁን ወደ እኔ አድርጉና ልብ ብላችሁ ስሙ። እትዬ ገነት በጣም ጠንካራ ሰው ነበሩ። የብዙ ሰው ኃላፊነት ወስደው ነበር የሚሰሩት። የእሳቸውን መጉደል እንደዚህ በቀላሉ እንዳታዩት። ስለዚህ በእነዚህ ትንሽ ጊዜያት ውስጥ የእሳቸውንም ስራ ጨምራን የምንሰራ ነው የሚሆነው።
ምን ችግር አለው? እንኳን ለእሳቸው ለማንም ይሸፈናል።
አሁን ግስላዋን ማን ይንከባከባት የሚለው ጥያቄ ነው።
ግስላ?
እትዬ ሮማንም ማለቴ ነው።
እትዬ ነው እንዲህ ግስላ?
ወሬ ማብካቱን ትታችሁ ሀሳባችሁን ወደ እኔ አድርጉ። ምንድን ነው ተአምር እንደተፈጠረ ሰው አፍጥጣችሁ የምታዩ? አሁን እትዬ ሮማንን መንከባከብ ግስላ ከመንከባከብ ይተናነሳል? ኡፍ፣ በጭንቀት ልፈነዳ ስል ነው አደይ የመጣሽው። ይህን ኃላፊነት ለአደይ ብንሰጣት ጥሩ ይመስለኛል።
እንዴ እሷም እንኳን እንግዳ ናት። ምኑን ከምን ታደርገዋለች?
እመኚኝ፣ እንግዳ ብትሆንም ወይዘሮ ሮማንን ከማናችንም በላይ ነው የምታውቃት።
እንዴት ነው እድሜያችንን እዚህ ፈጅተን ያላወቅናቸውን ሴትዮ እሷ በዚህ ቅጽበት የምታውቃቸው? እንዴ ስጋዋን ነው የሚዘለዝሉት። እትዬ ገነት እንኳን ከልጅነት እስከ እውቀት የእሳቸው ሞግዚት ነው። እትዬ ሮማን እስካሁን አያውቋቸው። በመከራ ነው ሁሉን አቻችለው የሚኖሩት።
አደይን ስለማታውቋት ነው። ለዚህ የተፈጠረች ናት። የሰው ስሜት በቀላሉ ስለሚገባት ወዲያው ነው ቁጣቸውን ተቋቁማ ስራዋን የምትሰራው። ከመካከላችን ከሷ የተሻለ ሰው የለም። መቼም እትዬ ገነት ታመው እያየች የእሳቸውን ስራ አላግዝም አትልም።
አይሆንም። እቺ ምስኪን ልጅ እሳት ላይ መጣድ ነው የሚሆንብን። ለእሳቸው መመደብ ያለበት በደንብ ልምድ ያለው ሰው ነው።
አይ ችግር የለውም፣ አያቅተኝም። ምን ማድረግ እንዳለብኝ ብቻ ንገሩኝ።
እኔ ምን አገባኝ ካልሽ ጥሩ። አሁን ቁርሳቸውን ውሰጂላቸው።
ራሄል
Class ብቻ።
ቁርስሽስ?
የኔማ ቤት እስካሁን እንግዲህ አላመጣሽም። አንቺን ደግሞ ቁጭ ብዬ ክላሴን ትቼ አልጠብቅም።
እትዬ ገነትን ስላመማቸው እኮ መጀመሪያ ለእትዬ ሮማን ላደርስ ብዬ ነው። ቀጥሎ ላንቺ አመጣ ነበር።
ችግር የለም በቃ አራበኝም እኔ።
ኧረ ታስገድኛለሽ ሳትበይ ስትሄጂ።
አንቺ ካልተናገርሽ እኔ አልናገርም፣ አታስቢ በቃ።
እኔም ቢሆን ደስ አይለኝም ሳትበይ ስትሄጂ።
እሺ እማዬ፣ ስመጣ በደንብ እበላለሁ። እሺ አሁን ግን class መሄድ አለብኝ።
እሺ ዲዛይኖቹስ?
ኦ ለካ እነሱም አሉ።
አንቺ ብቻ ጠብቂኝ እንጂ ይሄን አድርሼ ስመለስ ቶሎ ብዬ እመጣልሻለሁ።
እሺ ቶሎ ትያለሽ፣ አፍጥኝ።
እንዴ አደይ፣ እሺ ሁሉም ነገር ይቅር ባያን ሰላም በይኝ።
ይቅርታ ስራ ስላለብኝ ነው።
ኧረ አደይ፣ አሁን የማያሳምን ምክንያት ነው። እስቲ የትኛው ስራ ነው ይሄን ያህል ለሰላምታ እንኳን ጊዜ የሚከለክልሽ?
እውነቴን ነው። በጣም ብዙ ስራ ነው ያለብኝ። ልቀቀኝ ልሂድ።
በጊዜ እጅ ማስገባት ጥሩ ነው።
እያበሰላችሁ ነው?
የሙሽራ እራት። ፕሮግራማችሁ እንዴት እየሄደላችሁ ነው?
በጣም አሪፍ ነው። ድንቅ የሆነ አዳራሽ አግኝተናል። ሉዓም ዛሬ wedding planner ዋን ቀጥራታለች። ከእሷ ጋር ልብስ እንመርጣለን።
ቆንጆ፣ በጣም ጥሩ።
ወሬውን ተይና ፊርማውን አታሰሪያት።
እኔ ይብቃኝ። መልካም ዕድል አቤል።
Thank you.
ምን ነው?
ብሉ። አይ በቃኝ፣ ጉዳይ ስላለችኝ።
አባዬ መቼስ የሰርጌ ቀን እንኳን እንድበልጥ ትፈቅድልኛለህ አይደል? እስቲ የዛን ቀን እንኳን ቅለል ብለና።
ቀለል ማለት እንዴት?
እኔ ከአንተ የተሻለ አምሮብኝ እንድታይ ነዋ። እንደዚህ እንዳትቀረቀር።
እሞክራለሁ።
አባዬ መቼስ የሰርጌ ቀን እንኳን እንድበልጥ ትፈቅድልኛለህ አይደል? እስቲ የዛን ቀን እንኳን ቅለል ብለና።
ቀለል ማለት እንዴት?
እኔ ከአንተ የተሻለ አምሮብኝ እንድታይ ነዋ። እንደዚህ እንዳትቀረቀር።
እሞክራለሁ።
ደህና አይደሉም እትዬ? ካመሞት መድኃኒት ላምጣሎት?
አንቺ ደግሞ እዚህ ምን ትሰሪያለሽ? ገነት የለችም እንዴ?
እትዬ ገነት ታመዋል። የእሳቸውን ስራ እየሰራው ነው።
ቁርሱን ጠረጴዛ ላይ አስቀምጪና ውጪ።
ይቅርታ እትዬ፣ ከፈቀዱልኝ ጥያቄ ልጠይቆት ነበር።
የታዘዝሽውን ማድረግ ነው እንጂ እንድጠይቂ ማን ፈቀደልሽ? ውጪ።
ይቅርታ፣ የእርሶን ዲዛይን ድንገት ካየሁ በኋላ በጣም ደስ ስላሉኝ ለራሄል የሚሆኑ ልብሶችን ዲዛይን አድርጌላት ነበር። አይቶ አስተያየት ከሰጡኝ ብዬ ነው።
እኔ ለእንደዚህ አይነት ቀልድ ጊዜ የለኝም። ውጪ።
እንዴት ነሽ ማሚ? ትንሽ ቀለል አለሽ?
ደህና ነው።
አሪፍ። እጅሽስ እንዴት ሆነ?
ምን ትዞሪኛለሽ? ይህ ወረቀት እንድፈርምልሽ ነው አይደል?
እርስዎ ቁርሶን ይብሉ፣ እኔ ላንብብሎት?
ውጭ ከዚህ ብዬሽ አልነበር እንዴ? ውጭ።
ይቅርታ፣ ቢያነቡት ግን መልካም ነው።
ምን ጉዷን ነው የጣለብኝ? ውጭ ከዚህ። ቡና አምጪልኝ ደግሞ።
እሺ፣ አሁኑን አመጣለሁ።
አስቸኳይ ስለሆነብኝ ነው በዚህ ሰዓት ያስቸገርኩሽ። የምትፈርሚበትን ቦታ ላሳይሽና ቁርስሽን በልተሽ አረፍ ትያለሽ።
ይኸው።
በጣም አመሰግናለሁ። አሁን ማንም ሳይረብሽሽ ረፍት ማድረግ ትችያለሽ። መልካም ቀን።
አደይ፣ ምን እየፈለግሽ ነው?
ሲኒና ጀበና።
ምን?
ለእትዬ ቡና ላፈላላቸው ፈልጌ ነው።
ታዲያ ሲኒና ጀበና ምን ያደርግልሻል?
ደስ እንዲላቸው በስርዓት ላፍላ ብዬ ነው።
አደይ፣ እትዬ ሮማን እንደዚህ በቀላሉ የሚደሰቱ ሴትዮ አይደለም። ፊትሽን ለማስመታት እንደዚህ አትጋጋጭ እሺ። ትቀናጣለች።
እኔ ማን ነኝ?
ማኪ።
ማኪ ማ?
ማኪ super woman።
ታነበው ስትል ምን አረኳት?
ካልተሳሳትኩ አጭበረበርሻል።
ከዚህ በኋላ የሚጠረጥረኛል
የለም።
ያቺ አደይ የምትባለው housemaid ምን እንዳደረገች ታውቃለህ? ላንብብልሽ አላለቻት? የሰውን እርዳታ እንደ ሞት የምታየው እናትህ ጢሟን ብላ አባረረችልኝ እንጂ አስበልታኝ ነበር።
ዲዛይኖች ልታሳየኝ ነበር።
አዎ እትዬ።
ይህን ያህል designing የሚገባሽ ከሆነ ለምን እሱን አትሰሪም? ነው ግርድናውን ወደሽው?
ለአባቴ ሸማና ጥለት ስልለት ነበር እንጂ እኮ ያን ያህል አላውቅም። እኔ መማር ነበር የምፈልገው፣ ግን በድንገት እዚህ ለመምጣት ፈረምኩ።
መማር ከፈለግሽ ለምን ፈረምሽ? አዲስ አበባ ወርቅ የሚታፈስ መስሎሽ?
እውነት ለመናገር ወርቅ እንኳን ቢታፈስ እዚህ መምጣት አልፈልግም ነበር። ኮንትራቱንም የፈረምኩት ሳላነብ ነው። ግን ከዛ አባቴ በድንገት ታመመ። ለመታከሚያ ገንዘብ ያስፈልግ ነበር። ሳያነቡ መፈረም ትልቅ ስህተት ነው። አሁን እዚህ እስካለው ድረስ ስራዬን በትክክል መስራት ነው የምፈልገው።
በቃ ውጭ ትንሽ ልረፍ።
ይህንን ላጽዳው።
በኋላ ጨርሺው። አሁን ውጭ።
እግርሽን ተሻለሽ?
ደህና ነኝ፣ አመሰግናለሁ።
ላጠፋሁት ጥፋት እንኳን ይቅርታ ለመጠየቅ እድሉን አጣሁ እኮ።
ችግር የለውም፣ ያጋጥማል።
ችግርም የለውም አትበይኝ። በእኔ ምክንያት አንዴ እንደዚህ ሆንሽው። ላጠፋሁት ጥፋት አሁን በምን ልካስሽ?
አመሰግናለሁ። አሁን ማለፍ ነው የምፈልገው፣ አስቸኳይ ስራ አለኝ።
የኔ ምስኪን ቆንጆ፣ አሁን መሄድ አለብኝ። እንገናኛለን።
አሁን ማለፍ ነው የምፈልገው፣ አስቸኳይ ስራ አለኝ።
የኔ ምስኪን ቆንጆ፣ አሁን መሄድ አለብኝ። እንገናኛለን።
እየጠበቅንሽ ነው። እሺ። ቆይ አንተ የት ጠፍተህ ነው? ጊፍት እየመጣሁ ነው ብላለች። እዚህ እኮ ያመጣው ልብስ እንድታማርጠኝ ነው። ና አርፈህ ተቀመጥ።
እንዳጅብሽ ነው እንጂ የፈለግሽው ቀሚሱንማ ራስሽ ነው የምትመርጪው።
ሌላ ምንም የረባ ስራ ስለማትሰራ ነዋ።
ቁጭ ብዬ ቀሚስ አይነት ከማይ ምንም ባልሰራ ይሻለኛል። እንደውም garden እሄዳለሁ።
እኔ ራሱ ብናፈስ ደስታዬ ነው።
እንዳታስበው።
እሺ በቃ እኔና አንቺ የምንሄድ ከሆነ እሱን ተይዋ ሂድ።
እሺ መሄድ ትችላለህ።
ከጨረስን እመጣለሁኝ።
Babe፣ እኔን ትተህ የትም አትሄድም።
ቡና ቆንጆ ነው።
ሰው በጠዋት ኩም ብሏል። ምን ነው እትዬ ሮማን አበሳጩሽ እንዴ?
ኧረ በፍጹም፣ እትዬ ሮማን በጣም ጥሩ ሰው ናቸው።
እኛም እንደዛ ነው።
ወይኔ ጉዴ! Garden ውስጥ በጣም የሚያምር ሸበላ ላይ ተኝቶ ፀሐይ እየሞቀ ነው።
ማን ነው? እኔ አውቀዋለሁ።
ከዚህ በፊት አይቼው አላውቅም። በጣም ቀይ ነው ደግሞ ሲያምር።
ጁስ ይፈልግ ይሆናላ። ይህን ከመሰለ አየር ጋር ጁስ በጣም ቆንጆ ነው።
Wow! አቤል የዚህም ቤት ሰራተኞች ከ modeling ውድድር ነው የሚያስመጣችሁ። ለሁላችሁም 10 ከ10 እየሰጠው ተቸገርኩ።
ይችኛዋ እንኳን ከ10 11 ናት።
አንድ ልጅም አለች፣ ፈጠን ፈጠን ያለች፣ አይኗ በጣም ያምራል፣ ቆንጆዬ ናት።
ስላላወቅካት ነው እንጂ በጣም ደባሪ ልጅ ናት። አንተን ደግሞ ሳይህ ፈታ ያለ ነገር የሚመችህ ይመስለኛል።
ታዲያ እዚህ ፈታ ያለች ልጅ ስሟ ማን ነው?
ትዕግስት እባላለሁ። ቲጂ ልትለኝ ትችላለህ።
ማርክ ማርኮ ነው።
ኦ፣ ስምን መልአክ ያወጣዋል። እውነትም ማርኮ ነው።
እዚህ ቤት በተደጋጋሚ መምጣት ሳይኖርብኝ አይቀርም።
እውነት ነው። እኔን አይቶ ከዚህ ቤት የቀረ ሰው አላስታውስም። እሺ በቃ አልበጥብጥህ፣ ፈታ በልሽ።
ምን እያደረግሽ ነው?
ምንድን ነው?
ይሄኛው የሚያምርብህ ይመስለኛል babe። ምን ነው አልወደድከውም?
ምንም አዲስ ነገር እኮ የለውም። በቃ የተለመደ የሰርግ ልብስ።
ቆይ አንተ ምን አይነት ልብስ ነው የምትፈልገው እንዴ? ይሄ እኮ የ Europe celebrity ዎች የሚለብሱት ልብስ ነው። በዛ ላይ ደግሞ ትላልቅ ዲዛይነሮች ናቸው የሚሰሩት።
ምንም fresh ነገር የለውም። ስፌቱ፣ ቅርጹ፣ ቀለሙ፣ ሁሉም ነገር ተመሳሳይ ነው። ምንም አዲስ ነገር የለውም።
ከሰው ጋር ሳውራ ትናደዳለህ?
በጣም በጣም።
ጥሩ፣ እንደዛ ከሆነ ከዚህ በኋላ ከሰው ጋር አላውራ። ግን እንደዛ ከሆነ አንዳንድ ነገር ማድረግ አለብህ። ሀብታም መሆን አለብህ። አንዳንድ ነገሮች ለድሃ በጣም ውድ ናቸው። እስከዛው ለምን ካኩዮች ጋር አትሆንም? ለምሳሌ ካዳይ ጀምር። እሷ በጣም የምትመጥን ይመስለኛል። እሺ።
የእኛ ልብስ ግን ማን ዲዛይን ማድረግ እንዳለበት ታውቂያለሽ?
ማን local ምናምን እንዳትለኝ። ይልቅስ እናትህ ጊዜ ቢኖራት ዲዛይን ብታደርግልህ ደስ ይለኝ ነበር። ከዛ ውጭ ግን
አደይ ናት ዲዛይን ማድረግ ያለበት።
ውጭ አደይ?
አደይ አዲሷ ልጅ፣ የራይድ ሚስት።
አደይ አደይ ነው ያልከው?
አዎ፣ ያንቺንም የኔንም ልብስ ዲዛይን ማድረግ ያለባት አደይ ናት።